ኬኬ ቲዩብ subscribe በማድረግ የኬኬ ዩቲዩብ ቻናል ቤተሰብ ይሁኑ። ኬኬ ቲዩብ subscribe።
ሰላም፣ እንዴት ናችሁ? የኬኬ ዩቲዩብ ቻናል ቤተሰቦች፣ በዛሬ ቪዲዮ እንግዲህ ካርድ መሙላት ምርር ላለው ሰው ነው ማለት ነው ይሄ ቪዲዮ የሚሆነው። ነፃ ኢንተርኔት እንዴት አድርጋችሁ በመላው ዓለም መጠቀም እንደምትችሉ ማሳያችሁ ይሆናል። ይህ application ደግሞ subscribe እንዲሁም ቪዲዮ like በማድረግ ትጀምራላችሁ ማለት ነው። Application ኑ እንግዲህ ወደ Play Store እንሄዳለን። በመጀመሪያ Play Store ላይ ከገባን በኋላ፣ ስለዚህ Play Store ላይ ከገባችሁ በኋላ search ቦታው ላይ ምን ብላችሁ ጽፋላችሁ? Free data ብላችሁ search ታደርጋላችሁ። እንደምትመለከቱት daily internet data GB ይላል። ለእኔ እንደምትመለከቱት open በለው ነው የሚለኝ። ለእናንተ ግን download ማድረግ ይኖርባችኋል ማለት ነው። ይህን download አድርጋችሁ ከጨረሳችሁ በኋላ እንዴት እንደሚሰጣችሁ አጠቃቀሙን የማሳያችሁ ይሆናል ማለት ነው። ቀጥታ ይህንን ከተጠቀማችሁ በኋላም ቀጥታ ኢንተርኔት መጠቀም አትችሉም። ምክንያቱም ይህን ቪዲዮ እስከ መጨረሻው ማየት ይኖርባችኋል ማለት ነው። ምንም አይነት ውሸት ያልተጨመረበት ቪዲዮ ነው ማሳያችሁ ማለት ነው። ከእናንተ የሚጠበቀው ይህን ቪዲዮ like ታደርጉልኛላችሁ ማለት ነው። ቀጣይ ደግሞ የሚገራርም ቪዲዮ ማሳያችሁ ይሆናል ማለት ነው በኬኬ ዩቲዩብ። ስለዚህ አሁን ምንድነው ማድረግ ያለባችሁ? የመጀመሪያ ቦታ ላይ start ይለናል ማለት ነው። ስለዚህ አሁን እናንተ ቀጥታ ማድረግ ያለባችሁ start ነው ማለት ነው። ስለዚህ enter country name ይላችኋል ማለት ነው። ስለዚህ አሁን እናንተ ኢትዮጵያ ልጆች ሆናችሁ በሌላ አገር ካላችሁ ምንድነው ማድረግ ያለባችሁ? ያላችሁበትን የሀገር ስም ነው የምትጽፉት እንጂ ሀገራችሁ ገና ኢትዮጵያ ስለሆነ ኢትዮጵያ ማለት የለባችሁም። አሁን ለምሳሌ አሜሪካ ብትሆኑ አሜሪካ ነው ማለት ያለባችሁ ማለት ነው። Enter your name ይላችኋል ማለት ነው። የእናንተን ስም ታስገባላችሁ ማለት ነው። እኔ ለምሳሌ ስሜን አስገባሁኝ። ከዛም enter your name and age ይላችኋል ማለት ነው። እድሜያችሁን አስገቡ ይላችኋል። እናንተ የተመቻችሁን እድሜ ማስገባት ትችላላችሁ። እኔ ለማሳየት ያክል ለእናንተ እድሜ እንደዚህ አስገብቻለሁ ማለት ነው። ስለዚህ አሁን ቀጥታ እንደምትመለከቱ ad አለ ማለት ነው። ይህን ad ማየት ይኖርባችኋል ማለት ነው። ይህን ad ማየት ይኖርባችኋል። Congratulation ምናምን የሚለው ይሄ ዝም ብሎ ነው፣ አልሰጠንም። ስለዚህ አሁን ይህን ad ካያችሁ በኋላ back ብላችሁ ትወጣላችሁ። ስለዚህ አሁን ቀጥታ submit እንለዋለን ማለት ነው። Enter your number ይላችኋል። ስልክ ቁጥር እንድታስገቡለት ይፈልጋል ማለት ነው። እኔ ስልክ ቁጥር አስገባለታለሁ። ከዛ next እለዋለሁ ማለት ነው። ስልክ ቁጥሬን አስገብቼ ስጨርስ እንደምትመለከቱት ሳምንታዊ ነው፣ የቀን ነው፣ ወራዊ ነው ይላችኋል። እንደምትመለከቱት የቀን እለዋለሁ፣ daily እለዋለሁ ማለት ነው። ስለዚህ ከታች በኩል ላይ check የምትላለች፣ እሷን check የምትለው አንዴ እነካታለሁ። ስለዚህ እንደምትመለከቱት 100 ሜጋባይት ሰጥቶኛል ማለት ነው። ስለዚህ ከታች በኩል ላይ እንደምትመለከቱት ይህ ቁጥር እስከሚጨርስ እንጠብቀዋለን። ዜሮ እስከሚሆን active አድርገ ይለኛል። Active አድርገዋለሁ ማለት እዚህ አሁን congratulation ብሎኛል ማለት ነው። ስለዚህ ለ5 ደቂቃ ያክል ሰጥቻለሁ ይለኛል ማለት ነው። ስለዚህ አሁን እንደዚህ አድርጌ ቀጥታ አሁን ገብቼ እያንዳንዱን ማሳያችሁ ይሆናል። አሁን ቀጥታ እንግዲህ FB ን ከፍቼ እናያለን ማለት ነው። FB ን አሁን ከፍተን እንመለከታለን። እንደምትመለከቱት አይሰራም ማለት ነው። ስለዚህ ይህን አሁን እንዲሰራ ምን ማድረግ አለብን ማለት ነው? ሌላ connection error ነው የሚለን፣ ምክንያቱም connection አላበራንም። ቀጣዩን ደግሞ የምናረጋት ነገር አለች ማለት ነው። እሷ ምንድነው የምናረጋት? ወደ Play Store እንሄዳለን ማለት ነው ድጋሚ። ስለዚህ Play Store ላይ ከገባን በኋላ ምን ብለን search እናደርጋለን? Telus Tunnel እንለዋለን። እንደምትመለከቱት open በለው ይለኛል ማለት ነው። ምክንያቱም download ስላረኩት ነው። እናንተ download አድርጋችሁ መጠቀም ትችላላችሁ። አሁን Telus Tunnel ን እንዴት አድርገን ከዚህ application ጋር link እንደምናደርገው ማሳያችሁ ይሆናል ማለት ነው። ስለዚህ ሁለቱን sync በማድረግ ነው የሚሰራልን እንጂ እያንዳንዱ application ብቻውን አይሰራልንም ማለት ነው። ስለዚህ አሁን application ኑ ላይ በሚገባ ገብቻለሁ Telus Tunnel ላይ ማለት ነው። ስለዚህ አሁን ምንድነው ማድረግ ያለባችሁ? እዚህ ቦታ ላይ ትገባላችሁ፣ setting ቦታዋ ላይ ማለት ነው። Dark ኡን እንደምትመለከቱት የኔ dark እኔ ያረኩት ምክንያቱም አይኔን ያመኛል ብዬ ስላሰብኩ፣ እናንተ setting ላይ ገብታችሁ ይሄንን on ማድረግ ይኖርባችኋል ማለት ነው። አሁን እንደምትመለከቱት ወደ dark ተቀይሮላኛል ማለት ነው። እንደምትመለከቱት ነው፣ ራሱን የቻለ ነው። DNS secondary ው፣ DNS primary ው እንደምትመለከቱት 1188 ራሱ ነው የሚያስቀምጥላችሁ ማለት ነው። እንደምትመለከቱት ነው። አሁን ቤት ምልክት የምትመስለው አለች፣ home ዋ ላይ እንገባለን ማለት ነው። ስለዚህ ይህን advertisement ማየት ይኖርባችኋል ማለት ነው። Start በለው ይለኛል። Ad አለው Telus Tunnel ኡ።
Server ኡ UK ን መርጦልኛል። እናንተ port የምትለውን መንካት ይኖርባችኋል። ስለዚህ port የምትለውን ከነካችሁ በኋላ ከጎን ላይ እሷን ማለት ነው አንዴ ጫን ታረጋላችሁ። Flag ኡን በመንካት ደስ ያላችሁን ሀገር መምረጥ ትችላላችሁ። ይኸው እንደምትመለከቱት አውቶማቲክ ነው ያስቀመጠው ማለት ነው። እንደምታዩት ነው። አሁን እንግዲህ ብራዚል ላይ 826 ሰው ኦንላይን አለ ማለት ነው። ከ46 minute በላይ እየተጠቀመበት ነው ይሄን application። ካናዳ 2571 ኦንላይን አለ ማለት ነው። እንደምትመለከቱት ነው። ይሄን ሁሉ ይጠቀማሉ። ኢትዮጵያ የለችም፣ ሌሎች ሀገር የሉም። ምክንያቱም እዚህ server ላይ create ስላልሆኑ ነው እንጂ በብራዚልም በሌሎችም ሀገር በዚህ server የኛ ሰው ይጠቀማል። ስለዚህ አሁን እናንተ ማድረግ ያለባችሁ ምንድን ነው ማለት ነው። አሁን የጃፓን አለ error ይላል። ጃፓንን መምረጥ የለባችሁ ምክንያቱም እየሰራ አይደለም፣ ብዙም ሰው እየተጠቀመበት ስለሆነ። ስለዚህ አሁን ምንድን ነው ማድረግ ያለባችሁ? አውቶማቲክ ማድረግም ትችላላችሁ ራሱ ያላችሁበትን እንዲመርጥላችሁ። ስለዚህ እኔ አውቶማቲኩን መርጬለት start እለዋለሁ። እንደምትመለከቱ ከላይ አውቶማቲክ ብሎልኛል ማለት ነው። ምንም በቃ ራሱ መርጦ ፈረንሳይ መረጠልኝ። አያችሁ፣ ፈረንሳይ መረጠልኝ። ከዚህ በኋላ አሁን connecting ሆኗል ማለት ነው። እናንተ connecting ከሆነላችሁ ምንድን ነው የምናውቅበት? Connect መሆኑን እንዴት እናውቃለን ካላችሁ እንደምትመለከቱት ከዚህ ጋር ቁጥር ይቆጥርላችኋል ማለት ነው። አሁን 44 43 እያለ እየቀነሰ ይሄዳል። ይህ የሚቆመው መቼ ነው? ይህ ቁጥር 44ቱ ታች ሂዶ አንድ ብሎ ዜሮ ካለ በኋላ ደግሞ ድጋሜ ሌላ server ትመርጣላችሁ። ማለትም ሌላ flag በመንካት ትመርጣላችሁ። እንዲህ እያደረጋችሁ አሁን ለ44 ደቂቃ በነፃ መጠቀም እችላለሁ ማለት ነው። አሁን ይሰራል ወይ አይሰራም የሚለውን ማረጋገጥ እችላለሁ ማለት ነው። አሁን back ብዬ እወጣለሁ። ስለዚህ FB ላይ ቅድም ገብቼ አልሰራልኝም ማለት ነው። ስለዚህ አሁን ምንድነው ማድረግ ያለብኝ? FB ላይ እገባና ይሰራል ነውስ አይሰራም የሚለውን አረጋግጣለሁ ማለት ነው። እንደምትመለከቱት አሁን በሚገባ ከፍቶልኛል ማለት ነው። ከዚህ በኋላ መጠቀም እችላለሁ። እኔ ግን የታዘብኩት ይህንን አንዳንድ ነገር ልበላችሁ፣ ዩቲዩብ አይከፍትላችሁም። ቲክቶክ እና FB ምርጥ ነው። እስከ 300 ኪሎ ባይት ነው የሚቆጥርላችሁ ማለት ነው። ቲክቶክ FB ግን በነፃ መጠቀም ትችላላችሁ ማለት ነው። ዩቲዩብ ላይ ግን አልሰራልኝም። የሚሰራላችሁ ካለ እስኪ comment ላይ ጻፉልኝ። ሌላው ደግሞ ምንድነው ይህን application ማቋረጥ ብንፈልግስ ካላችሁ ማቋረጥ ደግሞ ማቋረጥ ትችላላችሁ። ምንድነው የምታደርጉት? እሱን ከላይ በኩል ላይ ሳብ አድርጋችሁ stop የምትል የለችም። ከዚህ reconnect እና stop የምትላለች stop ስትሉት ይቋረጥላችኋል። አሁን በሚገባ ተቋርጧል ማለት ነው። ከላይ በኩልም የኔትወርክ ምልክቷ off ሆናለች። አሁን በ data ሆኗል ማለት ነው። ከዚህ በኋላ በነፃ መጠቀም ትችላላችሁ ማለት ነው። ለኬኬ ዩቲዩብ ቻናል አዲስ ከሆናችሁ subscribe ታደርጋላችሁ፣ እንዲሁም ይህን ቪዲዮ like ታደርጋላችሁ። ለነበረን ቆይታ ከልብ እናመሰግናለን። Bye bye።